ሰላም፣ እንዴት ናችሁ? ይህ ማያስ Family ነው። በማያስ Family ዛሬም ተመልሼ መጥቻለሁ። ተመልሰን ስንመጣ ደግሞ ዛሬ ቤት ውስጥ እንዴት እንደምንውል እና የአራስ vlog አሳያችኋለሁ ማለት ነው። የአራስ vlog ምን ይመስላል የሚለውን፣ ቤት ውስጥ እንዴት እንደምውልና ቀኔን እንዴት እንደማሳልፍ share አረግላችኋለሁ። By the way, we share true love, we share true story ብዬ እንትን ሜቶ ላይ እንዳለው ማለት ነው። ሁሌ እኔ true story ነው share የማደርገው እንጂ ከ true story ውጭ share አናረግም እዚህ ቻናል ላይ ማለት ነው። እውነተኛ ታሪክ ነው share የምናደርገው። እንዴት እንደምንውል ደግሞ ከዚህ በኋላ እግዚአብሔር ካለ በብዙ ነገር እኔም ከቤት መውጣት ስጀምር በብዙ ነገር እንመጣለን። እስከዛ ግን አበረታቱ። Like፣ share፣ subscribe እያደረጋችሁ ቤተሰብ ይሁኑላችኋለሁ። አዲስ የሆናችሁ like እያደረጋችሁ፣ share፣ subscribe እያደረጋችሁ ቤተሰብ ይሁንና join አድርጉልኝ፣ join አድርጉ ቻናላችንን። ዛሬ ውሎዬን አሳያችኋለሁ እንዴት እንደምውል። By the way አራስ ቤት ምንም አይደብርም፣ በጣም ነው ደስ የሚለው። ከጠዋት እስከ ማታ ደግሞ ምን እንደሚመስል አንዳንድ ውሎዬን አሳያችኋለሁ። ልብሳችንን እንቀያይር። ልብሳችን ቀያይረን morning outfit ን ቀይረን ፏ ብለን ደግሞ እንመጣለን ማለት ነው። ይሄ የ morning outfit ነበር። ልጄም ተኝታልኛለች፣ ተኝታልኛለች ልጄም። ከዛ እሷንም አልቀሰቅሳትም፣ ድምፄን አጥፍቼ morning outfit ኤን ከቀየርኩኝ በኋላ እሷንም አልቀሰቅሳትም። ልጄም ተኝታለች፣ አልቀሰቅሳትም። Morning outfit ኤን ከቀየርኩኝ በኋላ ደግሞ ሳልቀሰቅሳት ተመልሰን ሰዎች ማለት ነው። አራስ ቤት አጥሚት ብቻ ነው የምትሉት፣ በሰላም ነው? በሰላም ነው ወይ? አራስ ቤት አጥሚት ብቻ ነው። በቃ ምን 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 አዲስ ነገር አለው ደግሞ? አራስ ቤት እኮ በአጥሚት ብቻ ማበር ነው የምትሉት፣ በሰላማችሁ ነው ወይ? ሌላ ነገር የሚበላ እኮ ከአጥሚት ውጪ ማለት አጥሚት ሰልችቶናል፣ መሮናል የምትሉ በእርግጥ እውነት ነው፣ ይመራል፣ ይሰለቻል። ግን በሰላም ነው። እንዳይበዛ ማድረግ አትችሉም። በዚች cup ማለት በዚች mug ማለት ነው። በቀን አንዴ ከጠጣችሁ እኮ በቂ ነው ለመልካችሁ፣ ለልጃችሁ፣ for two purpose ማለት ነው። በአንድ ድንጋይ ሶስት ሁለት ወፍ። እና አጥሚታችን እንደዚህ አድርገን ከጠጣን በኋላ ደግሞ ተመልሰን እንመጣለን። By the way ብዙ እንትን አለው፣ የሆነ ምንድን ነው ይሄ፣ ብዙ ዱካክ ይይዛል። በእርግጥ እውነት ነው። አራስ ቤት ስኮን ማለት ነው ሰውን ዱካክ ይይዛል ምናምን፣ እዛ ላይ ጥሩ እንቅልፍ አለመተኛት አለ። ብቻ so many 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 ችግር ማለት ነው። ሳትወልዱ በፊት ተኙ የሚባለው እውነት ነው። እኔ በፊት ሳትወልዱ በፊት ብሉ የሚባለውን ነበር የማውቀው። አሁን ግን ሳትተኙ በፊት ተኙ የሚባልም እንዳለ ከወለድኩ በኋላ ነው ያየሁት። እውነት ነው። ሳይወለድ በፊት ይተኛል ለካ። አሁን ተኙ፣ ሳትወልዱ በፊት ያልተኛችሁት እናቶች ካላችሁ ማለት ነው። አሁን ተኙ። አሁን ካልተኛችሁ መቼም ነው የማተኙት፣ መቼም ማለት ነው። ስለዚህ እንዴት ሳይደብረን ደግሞ ማለት እንዴት ቀናችንን ፏ ብለን ሳይደብረን በቃ እንውላለን የሚለውን ደግሞ እያሳያቸው ነው። እኔ by the way ምንም አልደበረኝም። አሁን ከወለድኩ almost ወደ 2 ወር እየተጠጋሁኝ ነው። ግን ምንም ምንም ሳይደብረኝ ነው ቀኔን የማሳልፈው። ብቻ በደንብ enjoy እያረኩኝ ነው፣ እያጣጣምኩኝ ነው። Thanks ልጄ፣ በጣም ነው የማመሰግንሽ። በዚህ አጋጣሚ እረፍት አግኝቼ አላውቅም ነበር፣ ማለት እረፍት የሚባል ነገር አላውቅም ነበር። ትምህርት፣ ስራ፣ ትምህርት፣ ስራ፣ ትምህርት፣ ስራ፣ በቃ ትዳር፣ በቃ እንደዛ ነበር። አሁን ግን ይመስገነው፣ thanks for my baby። በቃ በደንብ በደንብ ነው ያረፍኩት። ማለት በቃ ቤት ሆኜ 4 ሰዓትን አየሁኝ። ሌላ ጊዜ ሌሊት ነው የምወጣው፣ ሌሊት ነው የምገባው ምናምን። አሁን ግን ቤት ሆኜ 4 ሰዓት እስኪሆን ምናምን ሰዓት ሳይ በቃ I'm so happy፣ በጣም ነው ደስ የሚለኝ። Morning እንትን ብሎ 4 ሰዓት ሲሆን በቃ ቤት ሆኜ 6 ሰዓት ሲሆን ምሳ ቤት ሲበላ ምናምን ሳየው በቃ በጣም ነው ደስ የሚለኝ። Enjoy እያደረኩኝ እያጣጣምኩኝ ነበር ጊዜም ማለት ነው። ወደፊትም እግዚአብሔር ካለ በቃ በዚህ ሁኔታዬማ እረፍቱ ስለጣፈጠኝ እረፍቱ ደስ ስላለኝ እና ስለጣፈጠኝ ብዬ አልጨርሰውም። ከዛ ቪዲዮ ጋር አይደለም ማሳያችሁ ነው። ደግሞ አሁን ደግሞ ሄደን እነዚህ ልብሶች ማለት ነው የልጄ ልብስ ደርድረን ከምረን what's next የሚለውን አብረን እናያለን። Come on ልጆች፣ ይሄን ካለበሳችኋቸው ይሄችን ልብስ እቺን ፎጣ በዚች ከተጠቀለሉ ማለት ነው ድብ ብለው ነው የሚተኙ። ነፍሳቸውን እራሱ አያውቁትም። በጣም ነው ደስ የሚለው። በቃ በዚህ ነው ማስተኛት ብላችሁ እንትን እስክትሉ ድረስ ማለት ነው። እና ደስ ደስ ይላል። ለዛ ነው ለማማዬ ብዙ ብዙ አይነት እና በብዙ color የገዛሁላት ማለት ነው። በጣም ነው ደስ የሚለው። አይ አንደኛ ለመድረቅ የሆነ ሲታጠብ ለመድረቅም አይቆይም፣ ቶሎ ነው የሚደርቀው። ሁለተኛ ደግሞ በቃ በጣም ቀለል ያለ ነው። ልጅ ሲጠቀለልበት ምንም አይከብድም። በቃ so simply በጣም ነው ደስ የሚለው። ቶሎ ነው የሚደርቀው። በቃ ደስ ይላል። ምን ብዬ ነው የምነግራችሁ? አዲስ ወላጅ የምትሆኑት፣ አዲስ ከዚህ በኋላ ገና የምትወልዱት እቺን ፎጣ እቺን ፍላኔልን ተጠቅሟት ነው የሚላችሁ። አራት ነው በውስጧ ያላት። ቢያንስ ሁለቱን ከገዛችሁ ስምንት በቂያችሁ ነው። በቃ በጣም ነው ደስ የሚለው። አንድ እሽግ ውስጥ አራት አራት ነው ያለው። እንትኑን ከገዛችሁት በቃ በቂያችሁ ነው። በጣም ደስ የሚለው ይሞቃል፣ ሙቀት ይሰጣል፣ ልጅ ይተኛል። በቃ በዚህ ከተጠቀለለ ምንም አያስቸግርም። እጃቸውንም ምናቸውንም ምናምን cover ያደርጋል። በቃ ደስ ይላል በጣም። እና እላችኋለሁ በፊት በፊት ማለት ነው አባቴ ምን ይለን ነበር መሰላችሁ? ወልዳችሁ እዩ። አንድ ነገር እኛ ስናጠፋ እና ይቅርታ sorry ምናምን ስንለው ማለት ነው ችግር የለውም እኔ ይቅር እላችኋለሁ። እኔ ማለት ወይ ደግሞ የሆነ ነገር ሲከለክለን በቃ ለምን ከለከልክ ምናምን ብለን ስናለቅስበት በቃ የሆነ ነገር ስናደርገው ማለት ነው ወልዳችሁ እዩት ይለን ነበር ማለት ነው። እና ከታመምን ደግሞ በጣም ነበር በቃ ነፍሱ እስኪወጣም እንትን የሚል ስለኛ የሚያሳስበው። So ወልደናል። እስኪ ምንድን ነው የምናየው? ምንድነው እሱ የሚሉትን አሁን ነው ያየሁት። እውነት እውነት እንቅልፍ የለ። የእንቅልፉ ሲቅር ችግር የለውም። ልጅ ቀን ስለምተኛ ሌሊት ደግሞ በቃ መነሳት ያለ ነው። Normal ነው፣ normal ነው። ቀን ተኝቶ ሌሊት መነሳታቸው normal ነው። ግን በሰላም ነው። ይሄ ሁሉ ምርቃት ወልዳችሁ እዩ ማለት ከባድ እንደሆነ ወይ ደግሞ ደርሳችሁ እዩ ምናምን ሰው ሲል ማለት ነው ከኔ ልብስ ጋር ይሄ match ያደረገው አይመሳሰልም ሰዎች። በጣም ነው የወደድኩት ይሄ ልብስ። ደግሞ ብዙ color ነው ያላት፣ በብዙ color ቀያይራ ነው ያላት። በቢጫ አላት፣ በ pink ይሄ ብቻ አላት ብዙ እና wow ራሱ ደግሞ ተመልሶ መጣ። ራሱ ልብስ ማለት ነው ተመልሶ መጣ እና ምንድን ነው እስኪ ያ ምርቃት ነው ወይስ እንትን ነው? ደርሳችሁ እዩ ማለት ደግሞ በፊት ቤተሰቦቻችን አሁን አንድ ነገር ተው ሲሉን እማንተው የሆነ በቃ ይጠቅመናል ብለን ማለት ነው እኛ ማለት በህፃንነታችን ምንም ሳናቅ ማለት በወጣትነት ማለት በህፃንነት ብቻ ሳይሆን በወጣትነትም እያለ የሆነ በቃ ቤተሰብ ተው ያሉትን ነገር ማለት ነው መተው እንደሚጠቅም በቃ እውነትም ከ90% በላይ ትክክል ናቸው። በቃ ቤተሰቦቻችን የሆነ ነገር ከኛ በላይ ስላለፉበት ነው ደርሳችሁ እዩ ምናምን በቃ ወይ ደግሞ አይጠቅምም ያሉትን እኛ እምቢ ብለን መጠቀም እንደሌለብን ወይ ደግሞ እምቢ ብለን ጥሰን መሄድ እንደሌለብን አሁን ነው የገባኝ። ከበፊት በላይ ማለት ነው። አሁን በደንብ ነው የገባኝ፣ በደንብ አድርጎ ማለት ነው። በደንብ ከምንም ጊዜ በላይ አሁን ነው የገባኝ ማለት በቃ everything life እኛ እንዳሰብነው ላይሆን ይችላል። ስለዚህ ቤተሰቦቻችንን ደግሞ መስማት አለብን። Because እነሱ ከኛ ስንት ነገር experienced ናቸው፣ experience ያደረጉ ሰዎች ናቸው። በእድሜ ማለት በእድሜ ሲጀምር የኛ ቤተሰብ ወላጅ እስኪሆኑ ድረስ እናትና አባታችን ናቸው ማለት እኛን ወልዶናል። የእኛን ማለት በ everything እነሱ የእኛ senior ኦች ናቸው እንጂ የኛ fresh ኦች አይደሉም። በቃ የኛ senior ኦች ናቸው በብዙ ነገር ማለት ነው። ከ senior ም አልፎ በቃ ሌላ ስም ብኖረው ይገባዋል ማለት ነው ለነሱ። ስለዚህ ቤተሰቦቻችን ያሉንን መስማት አለብን። እውነትም ይሄ ቤተሰብ በቃ ተውት ያሉ ነገር መተው እንዳለብን፣ በቃ ቤተሰቦቻችንን መስማት እንዳለብን ነው የተረዳሁት። እና በዚህ አጋጣሚ ቤተሰቦቻችሁን ማትደውሉላቸው፣ ማትጠይቁት ምናምን ጠይቁ። መጠየቅ ጥሩ ነው። ዛሬ በሰላም በጤና እያለን መጠያየቅ ጥሩ ነው። Because አሁን ጊዜው ከፍቷል። ዛሬ ነገ ሳንል ደግሞ ሳንጠያየቅ፣ ሳንገናኝ፣ ሳንደውልላቸው የሆነ ማለት ተራርቀን የሆነ ነገር እንኳን ቢከሰት እድሜ ልካችን እየጸጸተን እንዳንኖር እንጠያየቅ፣ ቤተሰቦቻችንን እንጠይቅ እላችኋለሁ። ይሄን ጨርሼ ደግሞ I'll be back እንመለሳለን ማለት ነው። ይሄንን ከጨረስኩ በኋላ ደግሞ finally ብቻ የተወሰነ ሰዓት በቀን ውስጥ መጽሐፋችን እንደዚህ ካነበብን በኋላ እንደ እያደረግ ማለት ነው ልጃችንን አይናችን ሰረቅ ሰረቅ እያደረግ እያየናት ከዛ eat fruit, eat fruit. ያገኘነውን ነገር መብላት ነው። For next day እናስቀምጣለን።